አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቀኑ ቤተሰቦች እንደምን አላችሁ? እንደምን ከረማችኋል? እንደምን ሰንብታችኋል? ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በታላቅ ትህትና ጠይቃለሁኝ። እንግዲህ ዛሬ ለእናንተ ይጠቅማል ባልኩት ነገር ወደ እናንተ ብቅ ብያለሁ። በዛሬው ቪዲዮ የምንመለከተው ስለ ጀርባ ህመምና ስለ መገጣጠሚያ ህመሞችን እናያለን። አብራችሁ ይቆዩ። የጀርባ ህመም ምንድን ነው? የጀርባ ህመም በበርካቶች የሚገጥማቸው ሲሆን ሰዎች ሐኪም ጋር የሚቀርቡበት፣ ከስራ የሚቀሩበት እናም በዓለም አቀፍ ደረጃ የአካል ጉዳት ምክንያት እንደሆነ ይነገራል። አብዛኞቻችን በህይወት ዘመናችን እንደ ጀርባ ህመም ያጋጥመናል። የጀርባ ህመምን መከላከልና ለመቀነስ ማድረግ የምንችላቸው ነገሮች አሉ። መከላከል ቢያቅተን እንኳን በቀላሉ በቤት ውስጥ ሊደረጉ የሚችሉ ለውጦችን በሳምንት ውስጥ ወደ ቀድሞ ጤንነታችን እንመለሳለን። ምልክቶቹ የጡንቻ ህመም፣ የሚወጋ ወይም የሚቀስፍ ህመም፣ ወደ እግር የሚሄድ ህመም፣ በመጎንበስ፣ በመታጠፍ፣ በመቆም ወይም በመራመድ ወቅት የህመም ስሜት ካለ ህመሙን ጋለል ብሎ በመቀመጥ የሚቀንስ ሐኪሞት ጋር መሄድ አለቦት። የጀርባ ህመም ብዙ ጊዜ የህክምና እርዳታ ሳያስፈልግ በራሱ ወይም በቤት ውስጥ ራሳችንን በመንከባከብ በአጭር ጊዜ ይሻሻላል። ባልተለመደ ሁኔታ አንዳንድ ጊዜ የጀርባ ህመሞች ሌሎች ለህይወት አስጊ የሆኑ የጤና እክሎች ምልክት ሊሆኑ ይችላሉ። የሚከተሉትን ካስተዋሉ ሌሎች ምርመራ ሊያደርጉ ስለሚችል ሐኪም ጋር መሄድ ይኖርበታል። በቅርቡ ከሽንትና ከሰገራ ጋር የተያያዘ ያስተዋሉት ችግር ካለ፣ ትኩሳት ካለዎት፣ ከህመሙ በፊት የመውደቅ ወይም የጀርባውን የመመታት አደጋ ከገጠመዎት፣ በጣም ከፍተኛ ህመሙና እረፍት በማድረግ የማሻሻል ከሆነ፣ ወደ አንዱ ወይም ሁለቱም እግሮቹ የሚሄድ ህመም በተለይ ከጉልበት በታች ከሄደ፣ በእግር ላይ የድካም፣ የመደንዘዝ፣ የመቆጣት ስሜት ካለዎት፣ ተያይዞ ያልተጠበቀ ክብደት መቀነስ ከመጣ፣ ከ50 ዓመት በላይ ለሆኑ ለመጀመሪያ ጊዜ የጀርባ ህመም ከገጠመዎት፣ የአጥንት መሳሳት ካለብዎት፣ ስቴሮይድ የሚባል መድኃኒት የሚወስዱ ከሆነ፣ አልኮል ተጠቃሚ ከሆኑ በምን ምክንያት ይመጣል? በመውደቅ ወይም ከባድ ነገሮችን በማንሳት የሚመጣ የጀርባ ህመም አብዛኛው ከ6 ሳምንታት በላይ አይቆይም። ይህ አይነት ብዙዎች ላይ የሚታይ ነው። ያለምንም ምክንያት የሚመጣ የጀርባ ህመም ሐኪም የተለያዩ ምርመራ በማድረግ ምንጩን ለመለየት ይሞክራል። ከሚከተሉት ሁኔታዎች ከጀርባ ህመም ጋር ሊያያዙ ይችላሉ። የጡንቻ ወይም የጅማት መወጠር፣ በተደጋጋሚ ከባድ ነገሮችን ማንሳት ወይም ድንገተኛ እንቅስቃሴ የጀርባ ጡንቻዎችንና የአከርካሪ ጅማቶች ከልክ በላይ ሊወጠሩን ይችላሉ። በተለይ እንቅስቃሴ ብዙ የማናደርግ ከሆነ ህመሙ ሊበረታብን ይችላል። የዲስክ መንሸራተት፣ ዲስክ በጀርባ አጥንትና ለህብለ ሰረሰራችን መካከል የሚኖረው ሰበር ይቀንሳል። ዲስክ ውስጥ የሚገኘው ስስ ነገር ጎብጦ የሚወጣ ወይም ሊፈነዳና በአካባቢ ያሉትን ነርቮች ሊጫን ይችላል። ይህም ቢሆን አንዳንድ ጊዜ ባልተለመደ ሁኔታ የህመም ስሜት ላይሰማን ይችላል። መሰል ሁኔታዎች በአጋጣሚና ሌላ ዓላማ አከርካሪ ራጅ ሲሆን ይታያል። አርትራይትስ፣ ይህ በሽታ የታችኛው የጀርባችንን ክፍል ወገብን ሊያጠቃ ይችላል። አንዳንድ አከርካሪ ላይ ከተከሰተ በህብለሰረሰር ዙሪያ ያለውን ቦታ በማበጥና spinal stenosis ለሚባል ሁኔታ ያጋጥመናል። የጀርባ አጥንት ወጥ አለመሆን፣ የጀርባ አጥንታችን ከተለመደው አቀማመጥ ወደ ጎን ካዘነበን የጀርባ ህመም ሊያመጣ ይችላል። የአጥንት መሳሳት፣ አጥንት ከሳሳ የአከርካሪ አጥንት በቀላሉ ሊሰበር ይችላል። አጋላጭ ነገሮች እናያለን። ማናችንም ከህፃን እስከ አዋቂ በጀርባ ህመም ሊጠቃ ይችላል። ነገር ግን አንዳንድ ሁኔታዎች የተጋላጭነት ደረጃ ሊለያዩ ይችላሉ። ለምሳሌ እድሜ፣ በተለይ ከ40 ዓመት በላይ በመሆን፣ አካላዊ እንቅስቃሴ ደካማና ብዙ የማይጠቀሙ የጀርባና የሆድ ጡንቻዎች፣ ከልክ ያለፈ ውፍረት፣ በዛ ላይ የሰውነት ክብደት ጀርባችን ላይ በበለጠ ጫና ይፈጥርብናል። በሽታዎች እንደ አርትራይትስ፣ ካንሰር አይነት በሽታዎች፣ የስነ ልቦና ችግር፣ ለድብርትና ጭንቀት የተጋለጡ ሰዎች። ሲጃራ ማጨስ ይህ ወደ ታችኛው የጀርባ ክፍል የሚሄደውን የደም መጠን ይቀንሳል። ስለዚህ በቂ ንጥረ ነገሮችን አይደርሱትም። በተጨማሪም ማጨሱ ቁልቁል የመዳንን ሂደት ያራዝመዋል። እንዴት ልንከላከለው እንችላለን? አካላዊ ሁኔታዎችን በማስተካከልና በአግባቡ የሆነ ሰውነትን አካል በመጠቀም መከላከል እንችላለን። የጀርባዎትን ጤንነት ለመጠበቅ የሚከተሉት ይመከራሉ። በቂ አካላዊ እንቅስቃሴ ማድረግ፣ ዘወትር ቀለል ያለ እንቅስቃሴ ማድረግ የጀርባችንን ጥንካሬና ብቃት በመጨመር የጡንቻችንን ስራ ያሳጣልናል። እንደ መራመድና ዋና ያሉት ተመራጭ ናቸው። የጡንቻችንን ጥንካሬና ቅልጥፍና ማሳደግ፣ የሆድና የጀርባ አጥንታችን እንቅስቃሴ በማድረግ ጡንቻዎቻችንን ለማጠንከር ይረዳናል። አካላዊ ክብደትን ማስተካከል ከልክ ያለፈ ውፍረትን የጀርባ አጥንት ጫና ውስጥ ያሳድራል። ሲጃራን ማጨስ ማቆም። የጀርባ አጥንታችን ሊጎዳ የሚችለው እንቅስቃሴዎችን ለማቆም ሰውነታችንን ለማራመድ ምን እናደርጋለን? ወደ ጎን ሳናዘነብል መቆም፣ ስንቀመጥ በወገባችን መደገፋችንን ማረጋገጥ ወይም ድጋፍ መጠቀም፣ እንዲሁም ከባድ ያለ እቃ በምናነሳበት ወቅት ከጀርባችን መጉበጥ መታጠፍ የለብንም። ከጉልበታችን ብቻ መታጠፍ፣ ወደ ራሳችን አስጠግተን ማንሳት፣ ከተቻለ የሚያግዝን ሰው መፈለግ ይመከራል። ውድና የተከበራችሁ የቀኑ ቤተሰቦች የዛሬው ቪዲዮ ይህን ይመስላል። እንግዲህ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንዲሁም share በማድረግ እንድታበረታቱ በታላቅ ትህትና ጠይቃለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ አንድነት ለሀገራችን እያልኩኝ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።